ይህ ፕሮግራም የተዘጋጀው እኔ በይፋ አደራዬን እንደተቀበልኩኝ እና ቤዚን አንተን ለእኔ ሰጥታኛለች አደራ ብላ እና ብዙ ጊዜ አስቤዋለሁ። ግን ያው አሁን ደግሞ ያለህበት ሁኔታም ምናምን ነገር ስላለ ያለህበት ሁኔታ ስላለ ነው፣ ያለፈው ነገር አልፏል።
በማርያም ምንድን ነው? እሺ? እኮ ሁሉም ነገር አልፏል እኮ በቃ።
ግን ደግሞ ከዚህ በኋላ ከአሁን በኋላ ማዘን የለም። እንድተክዝም ምንም ነገር ውስጥ እንድትገባ አልፈልግም እና እንድታገባኝ እፈልጋለሁ። ቆይ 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 ቆይ።
ልቀቂኝ በእግዚአብሔር።
ቆይ። ቆይ።
ሰላም ሰላም የሁላችንም family ዎች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ሰላም እንደሆናችሁ ተስፋ አደርጋለሁ። ሰላማችሁ ብዝዝት ይበልልኝ። ያው እንግዲህ ዛሬ እንደዚህ ያው አንደኛ ብዙ ነገሮችን ማውራት እፈልጋለሁ። ማለት እስከ ዛሬ ዝም ያልንባቸው ነገሮች አሉ። መናገር፣ ማብራራት፣ even ለእናንተም ለሁሉም ሰው ግልጽ ያላደረግነው አንድ ትልቅ ጉዳይ አለና ያንን ግልጽ ማድረግ እፈልጋለሁ። ዋናው point ኤ ያው የፍቅር ጥያቄ ነው። ማርኬ ያቀረበልኝ ጥያቄ አለ እና በአንዳንድ አጋጣሚዎች በአንዳንድ ያው አጋጣሚ ማለት አንችልም ማለት የሆነ የማልችላቸው ነገሮች ማለፍ የማልችላቸው ነገር ነው። ግን ሳስበው አንድ አባባል አለ፣ ከልብ ካለቀሱ እንባ አይገድብም የሚባል አባባል አለ እና ያንን ነገር አሰብኩትና የሆነ ሁለት ሀሳብ ነው ያሰብኩት። ማለት አንደኛ እኔን surprise እንዳደረገው እኔ እሱንም ማድረግ እፈልጋለሁ እና እንደዛ ሳደርገው በቀላል እንዲሆንብኝ አልፈለግኩኝም። ማለት ያው ጉዞ እንዳለ ነው፣ የጉዞ ሀሳብ አልተቀየረም። እሱ እንዳለ ሆኖ ግን ፍቅር የማይገድበው ነገር የለም። ማለት ፍቅር ምንም ነገር አይገድበውም። አገር አቋርጠን ይሁን ምንም ነገር ይሁን ምንም ነገር ፍቅር ካለ ምንም ማድረግ ይቻላል እና እኔ እዚህ ሆንኩኝ ሄድኩኝም እኔና እሱ ላይ ምንም value ሊፈጥር አይችልም። ዋናው የኔና እሱ ፍቅር ስለሆነ value ይፈጥርብናል ብዬ አላሰብኩኝም እና ያው የርቀት ፍቅር የሚባል የ distance ፍቅር የሚባል ነገር አለ። ዋናው love ኣችን ነው እንጂ እዚህ ሆኜ ፈጣሪ ካለልኝ ደግሞ አግብቼ ወስደዋለሁ። ያው በሴትም በወንድም ያለ ነገር ነው፣ ችግር የለውም እና አግብቼውም ወስዳለሁ። ብቻ ያለውን አጋጣሚ ተጠቅመን አሁን ላይ በጣም አዝኗል። Even እኔም አዝኛለሁኝ። እየደወላችሁ የምትጠይቁን family ዎች አላችሁ። እንዳዘናችሁ እንዳሳዘንኳችሁ ይገባኛል። ግን አንዳንዴ ምንም ማድረግ አልችልም። ሴት ልጅ ነኝ። More ደግሞ ልጅ ስትሆኑ ጫና ይበዛባችኋል ማለት ነው። Family እምቢ ማለት አልችልም። ምንም ነገር በቃ እምቢ ልላችሁ አልችልም። የሆነ ነገር አድርጊ ስባል እሺ፣ ምክንያቱም የሚጠቅመኝን ነገር እያደረጉልኝ ስለሆነ ምንም እምቢ የምላችሁ ነገር የለም። So ያንን ነገር ተቀብያቸው ብቀበላቸውም ከሱ ጋር ምንም ምንድን ነው የሚባለው መሰናክል I mean መሰናክል የሚሆንብኝ ነገር ስለማይኖር በስተመጨረሻ እንግዲህ የማርኬን ፍቅሩን የፍቅር ጥያቄውን እንደ አዲስ እንደገና እቀበለዋለሁ። ያው ተቃራኒ ነው የሚሆነው፣ ምክንያቱም መጀመሪያ አቅርቦልኝ ልቀበለው አልቻለም። Even የሆነ ነገሩ አዲስ ሆነብኝ፣ ባልጠበቅኩት time ሆነብኝ፣ ግራ በተጋባውበት ጊዜ የሆነ ሁለት ሀሳብ ላይ ነበርኩኝ። በቅርቡ ስለነበር ያ ነገር ያወቅኩት ልክ ከተነገረኝ በኋላ ስለሆነ ምንም አማራጭ አልነበረኝም። ስለዚህ ያለኝ አማራጭ አለመቀበል ነበር። አሁን ደግሞ ረጋ ብዬ ሳስበው አማራጭ እንደሌለኝ አሰብኩና የሆነ አሁን ስለ ማርኬ ማርያምን ነው የምለው። ያው ከአሁን በኋላ አንዳንዴ ስለ ሰው የምንገልጽበትን አጋጣሚዎች ላናገኝ እንችላለን እና ይሄ የመጨረሻ አጋጣሚ ነው አልልም። ከዚህ በጣም ብዙ አጋጣሚዎች ሊሆነን ይችላል። ግን አንዳንዴ ማውራት መናገር ባሉብን time ኦች በጣም ብዙ ማውራት ያው እድሉ አሁን መሬቱም ፈረሱም የኔ ስለሆነ ያው ሌላ ሰዎችም አሉ። እሱም ደግሞ በቃ step by step ይሆናል። ግን አሁን ላይ የኔ ስለሆነ ያው ስለ ማርኬ ስለ ማርክ ያው ይህን ነገር እንደሚያየው ግልጽ ነው እና ስታየው በመጀመሪያ በጣም እንጃ የእውነት እየፈሩ ነው ራሱ የማወጣው ቃላቶች አላቃቸውም። እየደነገጥኩኝ በቃ ቀጣጥላችሁም ቢሆን ምንም አድርጋችሁ ስሙኝ፣ ምንም ማድረግ አልችልም እና ማርክን ካወቅኩት አንድ አመት ሊሞላኝ ነው። ያው አንድ አመት በጣም በጣም የሆነ እንደ ብዙ ትንሽ ሊሆን ይችላል አንዳንድ ሰዎች ግን እኔ እንደማስበው በጣም ብዙ ነገር ነው። የሆነ በኃይለኛው እስከ ወዲያኛው የሚባል ጸብ ተጣልተን አናውቅም። በዚህ አንድ አመት ውስጥ ይሄን ያህል የተጣላነው ነገር የለምና እንደሚታወቀው ነው ማርኬ social media ላይ እንዳለው በጣም የዋህ ልጅ፣ ስለ እሱ አውርቼ ቃል የለኝም። የሆነ የዋህ ሲታይ ምንድን ነው አመለሸጋ ምናምን የደስደስ ያለው እና የሆነ የተለየ ወንድ የሚባል የሆነ I mean አሁን እንዲህ ወንዶች በጣም በብዙ መንገድ ሊገለጹ ይችላሉ። የሚጎዳ ወንድ ሴትን ምናምን ምናምን ብዙ ነገሮች አሉ በ negative ስናስበው እና ማርክ ከዚ የተለየ ያ ነገር የማያካትተው ፍቅር የሆነ እኔ እሱን በማወቄ በህይወትሽ ላይ ደስተኛ የምትሆኝበት ነገር እና የሆነ አሁን 2017 ላይ ያልቀው አይደለ? በ2017 ያገኘሽው ነገር ህይወትሽ ላይ የለወጠው ደስተኛ ሊያደርግሽ የሚችል ነገር ቢባል ማርክ ነው። በህይወቴ ላይ ያለው መቼም የማልረሳው ልረሳው የማልችለው አዲሱ ነገሬ። ከዚህ በኋላ ደግሞ ከእሱ ጋር በጣም ብዙ ብዙ ነገሮችን ማሳለፍ፣ ከእሱ ጋር ብዙ ነገሮችን ማቀድ። በቃ አሁን ይህንን ውሳኔ ስወስን ያው ጊዜ ፈጅቶብኛል። ይህንን ነገር ለመወሰን በጣም ብዙ ነገሮችን እያሰብኩኝ even risk የሚያስወስድ ነገር ሊሆን ይችላል ምናምናም፣ ግን ከሱ አይበልጥብኝም፣ ያው ከፍቅሬ አይበልጥብኝም። እሱ ብቻ አይደለም የሚወደው ማለት ያው ከሰው ልጅ ጋር ስትሆኑ በምን አጋጣሚ ስሜታችሁ ወደ ፍቅር እንደሚለወጥ የሚታወቅ ነገር አይደለም እና በሆነ time የኔና የሱ ነገር ተለውጧል። እሱም የሆነው ግን እኔም ለራሴ እሱም ለራሱ ይዞት ነው እንጂ ተነጋግረነው አይደለም። እና በቃ ስለ እሱ ሳስብ ምንድን ነው የሚባለው ቃል ያጥረኛል። የማወራው ነገር የሚገለጽለት ሰው አይደለም። በቃ በጣም ባህሪው ከሰው ባህሪ እንዴት የሆነ ለመግለጽ ቃል በቃ በጣም ቃል ኖሮኝ እሱን የምገልጽበት ቃል ቢኖረኝና በዛ ቃል ብገልጸው ማርያም በጣም ነው ደስ የሚለኝ። የሆነ እንደ ባል፣ እንደ አባወራ፣ በቃ እንደ ትዳር የምታዩት ሰው የለ ሁሉ ነገሬን ይሆንልኛል፣ ይችልልኛል፣ ቤቴን። እኔ ደግሞ ከአንድ ሰው ጋር ስሆን ይሆን እስከ መጨረሻኝ እስከ ወዲያኛዬ ያስኬደኛል። ባሌ እንዲሆን እፈልጋለሁ። ያው step by step ነው። መጀመሪያ ፍቅረኛ እንዲሆን እፈልጋለሁ። ከዛ ባሌ፣ የልጆቼ አባት፣ በቃ ሁሉ ነገሬ እንዲሆን የምፈልገው በቃ ለእኔ የተሰራ ሰው ነው። ምንም የሚያንሰው የሚጎለው እንዲህ ነው ብዬ የማወጣለት እንከን ራሱ የለም። ሁሉ ነገር አሟልቶ የሰጠው ማለት የሰው ልጅ እንዴት ምን ጎዶሎ ነን፣ የሆነ ነገር ይጎለናል አይደለም? እና ትንሽ ነገሮች ይኖርበታል። አዎ አልክድም። ግን ከዛ ውጪ እንዴት የሰው ልጅ እንደዚህ ሙሉ ይሆናል ብዬ ለራሴ ራሱ አስባለሁ። በቃ ሁሉ ነገሩ የተሟላ ምንም የማይጎለው ማንኛውም ሴት ብትሆን ያው እንዲህ ሲታይ ራሱ አይን ውስጥ የሚገባ ልጅ በቃ እንዲህ ሲታይ አንዳንዴ ሰውን አይተነው እንጠለዋለን። የሆነ ነገሩ ላይ መቸን ይችላል ምናምን በጣም ብዙ ነገሮች አሉና ይሄን ነገር አሁን ላይ ሳደርገው እርግጠኛ ልሁን አልሁን የሆነ አንዳንዴ በደመ ነፍስ የምትወስኑት ውሳኔዎች አሉና ይሄ ነገር እንደማያሳፍረኝ ትክክለኛ ውሳኔ እንደወሰንኩኝ፣ ምክንያቱም የኔ ደስታ ብቻ አይደለም የማርኬም ደስታ ነው። Even በዙሪያችን ያሉ ሰዎች በጣም የብዙ ሰው ደስታ ነው እና ያ ደስታችን ደግሞ እንዲበላሽ አልፈልግም። ደስተኛ እንደሆንን እንዲቀጥል ነው የምፈልገው። ምንም ነገር ቢፈጠር ምንም ነገር ከእሱ ጋር አብሬ መሆን ነው የምፈልገው። የሆነ ነገር ከፈለግን እንደምናደርገው ደግሞ ግልጽ ነው። ያ ነገር ደግሞ ይሳካልኛል፣ እንደምፈልገውም ደግሞ surprise ይሆንልኛል ብዬ አምናለሁ። ስለ ማርኬ ገና ሳወራ ራሱ በቃ ቃል ያጥረኛል። ቃል ምንድን ነው ቃል አጣለታለሁ፣ እየተንቀጠቀጥኩ ነው እና even እሱ ራሱ ሞራሉ እንደዚህ ሲያደርግ ሞራሉ አሁን ተረዳሁት። የሆነ ነገር ግን የሆነ ካልደረሰብን ወይም ካላየነው በጣም ከባድ ነው የሚሆነው። Family በጣም እየከበደኝ ነው። ማርያምን ነው የምላችሁ፣ አልዋሽም። የሆነ እንደ አዲስ ሁሉ ነገር እንደ አዲስ የሆነ ለየት ያለ ነገር ሲሆን በጣም ያስፈራል ማለት ነው እና በጣም እየፈራው ነው ያለሁት። ግን ያው የመጣው ነገር ይምጣ፣ ዛሬ አንላቀቅም። ቀን በጨመርኩ ቁጥር I mean 2 ወር ሆኖናል ይመስለኛል አይደለም? 2 ወር ሙሉ ሳስብም የሆነ ደስ በማይሉ ሁኔታዎች ነው ስናሳልፍ የነበረው። እኔም ማርኬም በጣም ስንበጠበጥ ነበረ። ነገሮች በፈለግነው ሳይሆን ባልፈለግነው መንገድ even ባላሰብነው መንገድ ስንረዳዳ ነበር። ያ ነገር ደግሞ አብቅቶ ጊዜው ለዚህ ደርሶ እኔ እና እሱ ከፈጣሪ በታች ያው የኛ ፍላጎት እንዳለ ሆኖ ከፈጣሪ በታች ከእሱ ጋር አብሬ እሆናለሁ ብዬ ተስፋ አደርጋለሁ። Even ይሳካልኛል ብዬ አምናለሁኝ። እና የኔ ምን ልበለው የኔ ውዱ ለባሌ ቸኮልኩ ይመስለኛል። ግን አንዴ የራሴ ካረኩት በኋላ እንደፈለግኩ አድርጌ መጥራት እችላለሁ። እና የኔ ባል፣ የወደፊት ባሌ፣ የልጆቼ አባት፣ ትዳሬ፣ የኔ ፍቅር በጣም ነው የማፈቅርክ። በጣም በጣም አፈቅርካለሁ የሚለው ቃል በዚህ በጣም ነው የሚከብደው፣ ግን ደስ የሚል sense አለ። በጣም ደስ ይላል እና በጣም በጣም ነው የማፈቅርክ።
አፈቅርካለሁ ከሚለው በላይ ቃል ኖሮ ወይ ፍቅሬን የሚገልጽልኝ ነገር ኖሮ ያን ነገር ብልክ፣ ባደርግልክ፣ ባወራክ በጣም ደስ ይለኛል እና ፍቅሬን በተግባር አሳይካለሁ ብዬ ተስፋ አደርጋለሁ። እና በጣም አፈቅርካለሁ። በጣም ነው የምወድክ። አንተን የመሰለ ወንድ፣ እንዳንተ የመሰለ ጠንበለል የኔ ስላደረግኩኝ በጣም እድለኛ፣ by the way አንተም እድለኛ ነህ እኔን የመሰለች ልጅ ስላገኘ። እሱን ግን በደንብ ስትመጣ በደንብ እናወራዋለን በሰፊው። በእንደዚህ አይሆንም። ብቻ family አላርዝምባችሁ። በጣም ብዙ ብዙም ያው ለእኔ ብዙ ናቸው፣ ብዙ እንግዶች አሉብኝ። በመጀመሪያ ቤተሰብ ምን አሰብኩ፣ ያው ሁለታችሁንም prank ላደርግ ነበረ፣ family ዎቻችንንም ማርክንም፣ ግን ሳስበው ትጨናነቃላችሁ ብዬ ያሰብኩና ቢያንስ እንኳን እናንተ ወቁ ብዬ ማርኪን አብረን ተባብረን prank እናደርገዋለን። Prank ኡም ደግሞ ብቻዬን አይሆንም፣ በጣም በርካታ ሰዎችን አስገባበታለሁ። ዋነኛዋ ግን ያው አፎሚ ናት። አፎሚ ያው በዚህ እንዳልኳችሁ ነው። አፎሚ ትንሽ ቀውስ የሆነች ልጅ ስለሆነች ልትተባበረኝ እንደዚህ እላታለሁ። ከአንዳንድ ግን ያው ለእሷም የምነግራት ማስጠንቀቂያ አለኝ። ግን ያው ስትመጣ ይሻለኛል እንጂ ማስጠነቀቃት ነገር አለ። Prank ኡ ላይ ትንሽ ማስጠንቀቂያ፣ ያው አሁን ሚስትም ልሆን አይደለ፣ ትንሽ ነገሮችን ልክ ማስገባት አለብኝ እና አይኔ ናትኝ ነይልኝ የኔ የተንኮል ተባባሪ ልበልሽ።
ተንኮለኛ ነው። እምቢው ብያት ነበረ፣ አልሰማም። ጨቅጭቃ ጨቅጭቃ ነው ያስመጣችው።
No ቤተሰብ የእውነት ነው የምላችሁ ከአንዳንድ እንደዚህ ስል
አላልኳትም፣ እሺ አላልኳትም። ማለት እኔ ማርክ ይከፋዋል ይጎዳል ብዬ ተይ ብያት ነበር። እንዳው እኔ በፍላጎት አይደለም ተገድጄ ነው።
By the way እንዲህ አይምሮሽ ላይ እንዲገባው የምፈልገው ነገር በጣም prank ነው የሚለው አይምሮሽ ላይ ይግባ።
አስገድዳኝ ነው።
ምክንያቱም ያሰብኩት ነገር family ትንሽ weird የሆነ ነገር ነው፣ ጭራሽ የማይገምተው ነገር ስለሆነ እንደዚህ ይሆናል ብሎ እኔም የመጣልኝ ሀሳቡ ማቅለል ስላልፈለግኩኝ ነው። ምክንያቱም በትንሽ ነገር ሳይሆን ትንሽ ያው ወንድ ልጅ መፈተን አለበት። Stuff ብዙም አንገላትቻለሁ፣ አብሬ አልሆንኩም፣ ብዙ አንገላትቻለሁ። ቢሆንም ትንሽዬ ወደ መጨረሻው ላይ ስንደርስ የማለፊያ ፈተናን በላት እንደዛ ነገር እንዲሆን ስላሰብኩኝ በቃ ግድ ነው፣ የአሁኑን ነው መሆን ያለበት። እንደዛ ስለሚሆን አታሳፍርኝም ብዬ ተስፋ አደርጋለሁ።
ይሆንልሽ እንግዲህ። በፍላጎት አይደለም ተገድጄ።
እሱም ችግር የለውም፣ እንደ ስራሽ ይወሰናል። ካሳመንሽልኝ አስገድጄሽ ነው፣ ካላሳመንሽው ግን ከደሙ ነፃ ነኝ። በቃ real ነገር እንዲሆንልኝ እፈልጋለሁኝ። ያው ቃሉን ማውጣት ከበደኝ። እንዴት ልበልሽ እንዴ አሰልፌ እንዴት ልስጠው? ግን በቃ ምን እንደምናደርግ ያው ለ family ዎች እንንገራችሁ እንጂ የምናደርገው ነገር ግልጽ ነው። አንቺም ታውቂዋለሽ፣ እኔም አውቃለሁ፣ ሌላዎቹም ግብረ አበሮቻችን ያውቁታል። ግን ቤተሰብ አሁን ይህንን የሚያምር by the way propose ነው የሚመስለው እና እንደዛ አሳምሮልን ፏ እንዲሆን ያደረግኩት አፎሚንና ማርኬ ከበደኝ family ለማውጣት፣ ግን አንድ ላደርጋቸው ነው። ማለትም ለሆነ የለ እኔ ልሄድ ስለሆነ አደራ ሰጥቻታለሁ እና እቺ ላደረጉልኝ ያው የሽኝት ያደረጉልኝ ነገር አለ። እኔ ደግሞ በእነሱ በተቃራኒው በጣም አሪፍ አድርጌ ልዩ በሆነ ነገር በቃ ሰብሰብ ብለን፣ ያው በዛ ሰዓት ያልመጡ ሰዎች አሉና አልተመቻቸውም። አሁን ግን የትም መግቢያ የላችሁም ብዬ ሰብስቤ የጠፋም ሰው አለን፣ እንግዳ ነው ወይ የጠፋ በጣም የጠፋ ሰው አለን። እሱንም አምጥቼላችኋለሁኝ እና እንደዚህ ፏ አድርጌ አስቡት እስቲ፣ እንደዚህ ፏ አድርጌ አፎሚና እሱን አንድ ሳረጋቸው ምን ሊሰማችሁ እንደሚችል። ማለት ኮምባላ ሊሄድም ስለሆነ አደራ ሰጥቼሻለሁ። ሁለታችሁ አብራችሁ እንድትሆኑ ነው የምፈልገው፣ እንድትለያዩ አልፈልግም እና ስትታዩ በጣም ታምራላችሁ። የምር እንዳይመስልሽ፣ የምር እንዳይመስልሽ፣ በዚህ የምር እንዳይመስልሽ። እና ኮምባላ ባሌን እንግዲህ አዎ ለቃሉ አልፈጠንኩም ብዬ ተስፋ አደርጋለሁ። በማንም አልደራደርም እና ልተማመንብሽ Even የምፈልገው ምንድን ታውቂያለሽ?
በደንብ።
የሆነ በውስጥሽ በስትክክል በቃ ስሜቱን ግን እንዲሁ ሳስብሽ ብቻሽን ስለማትችይ ግብረ አበሮችሽን ብጠራልሽ ምን ይመስልሻል? ግብረ አበሮችሽ እንዴ family፣ ይሄ ሰው ታይቶ አይታወቅም። ታይቶ የማይታወቅ ሰው ይዤላችሁ የመጣሁት። በመድኃኒዓለም ይህ ልጅ ግን የእውነት ታውቁታላችሁ?
ያው አሉ።
ሰላም።
እንደዚህ ሰላም እንደዚህ ሰላም እንድትላችሁ አልፈልግም። ማርያምን ነው የምልክ። በጣም በሰፊው የምር በሰፊው በቃ መጀመሪያ ቤኪ በጣም ያው ለዚህ ሌላ በጣም በሰፊ ነው መቀጣትም መምጣትም ያለበትም፣ ግን more ለማውራት ትንሽ በሰፊው ተሰጥተሃልና አውራ እኮ አውራ በቃ ፏ በል።
ቅጣቱ ሌላ።
ሰላም ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? በመጀመሪያ እሷ እንዳለችው ጠፍቻለሁ። ለእሱም በጣም ይቅርታ። ምንም አይነት ምክንያት ሰበብ ምናምን አልደረደረም። ጠግቤ ነው የጠፋሁት። ለእሱ ይቅርታ ጠይቃለሁ። ያው ቅጣቴን በሰፊው ታደርጉልኛላችሁ። ዛሬ ግን ወደ መጣንበት ጉዳይ ስንሄድ እኔ የተላኩት እንኳን አንድ ነገር እዚች ጋር አለ። ይሄን ላደርስ ነው የመጣሁት። ትንሽ ቀለል ያለች surprise አለችን። ግን ከዛ በፊት የተወሰነ መስዋዕትነት መክፈል አለበት፣ መደንገጥ አለበት፣ ምናምን ላቡ መንጠባጠብ አለበት ስለተባለ ያው ለሱ ደግሞ
ምን ነው
እሺ፣ ለሱ ደግሞ ያው እዚህ ጋር
እነሱም አሉበት፣ እኔ ብቻ አይደለሁም።
ያው more ዋናው የሚያድለው እህቲቱም አለች። ዋናው
እሷም አለ፣ እሷም ተባባሪ ናት።
በጋራ
ሆነን ነው።
እና ያው ቆንጆ ነገር፣ መልካም ነገር፣ ውድ ነገር ዝም ብሎ በቶሎ በቀላል አይገኝም እና ያው ወንድሜ የተወሰነ መደናገጥ ምናምን አለብህ። ያው ብዙ ደጅ አስጠንተናል፣ እሷም አስጠንታናለች። ግን ምንም ቢሆን ምንም ብትሯሯጥ ምንድን ነው የሚባለው? አህያ የጅብ ናትና
እና
እንግዲህ ይሄ መልከ መልካም ልጅ ይሄ ይሞቀዋል፣ ይቅርበት። ይሄ ልጅ እንግዲህ ጠብ አድርጎ በእጁ ከቷታል። እንግዲህ ምንም ማድረግ አንችልም፣ ምንም ማድረግ አንችልም። ያው ተንከባከቢ፣ ነግሬሻለሁ።
ተንከባከቢው ነው ተንከባከቧት።
ተንከባከቢ።
እሱ ሳይንከባከበኝም
ይንከባከባት።
ከእሱ አንጻር
ልንጣላ ነው እዚህ ጋር። ይንከባከባት፣ መንከባከብ አለበት።
ማንን?
እኔ ሴት ልጅ ነው፣ ሴት ልጅ ነው ያልሽ።
ፌሚኒስቶች ወደዛ ነገር
ዋ እረፍ እረፍ። ያው እህቱም አለች።
መስሜት ነው፣ ይቅርታ። ትንከባከቢያለሽ፣ ትንከባከቢያለሽ።
ይንከባከበኛል፣
አንቺ ለምንድን ነው እሱን እንትን
እርስ በርስ ተንከባከቡ።
ሁላችንም እንንከባከባለን።
እርስ በርስ።
ምን ይመስላችኋል? ሁላችንም።
ማንን? እሱን ችግር የለም።
አይ እናንተ ሁለታችሁ ተንከባከባችሁ ይበቃል።
ምንም ብትሉ እኔ ያለሁለት እኔ እኔ ያለሁለት እኔ እበቃዋለሁ። ውጡ፣ ያው ሂጂ ውጪ፣
ትሄደው
ውጪ።
አትዘኝ፣ ትመጫለሽ፣ ትመጫለሽ።
አትዘኝ። አሁን ስለ
እዛ ደርሰሽ ነው በቃ።
ትንሽ ከርተት ነው የማደርገው።
እንዲያዝን እንዲደነግጥ ምናምን እኮ አትፈልግም። እነዚህ ልጆች ነገር ግራ ነው የሚገባኝ በጣም እ?
እኔ ራሱ መተባበሪ ትንሽ ልናንከራትተው ነው።
ኧረ ይንከራተት እንዴ! ምን ሆነሽ ነው? መንከራተት አለበት።
እዚህ አደባባይ ላይ ሊጥሉኝ እኮ ነው።
እኔ ራሱ ሆዴን በላኝ።
ምን አንሰፈሰፈሽ?
ወንድሜ ማንከራተቴ እዚህ ላይ መሳተፌ ራሱ
እንዲበላ
እ?
ይበላል። እኔ የሚበላ የማውቀው ኬክ ብቻ ነው።
አንተ ዝም ብለህ ያዝ እሱን። ከጎደለ ግን
በጣም ዳኒ አልተቻልኩም።
አይ ልቤን በላው አለች። የሚበላው ኬክ ብቻ ነው። እኛ የምናውቀው አይደል?
አዎ እኮ፣ አይ ክደን ክደን፣ እኔ አንተን አላምንም። ክደን።
ችግር
አዎ እሱ አለች።
ይሄን ታስታውሱታላችሁ አይደለ? በባለፈው ፕሮግራም ላይ surprise አደርጋለሁ ብሎ የሰጣት ሀብል ነበረ እና አልቀበልም ብላ ከአንገቷ ላይ አውልቃ ሰጥታው ሄዳ ነበረ። ግን ዛሬ ትክክለኛውን ቦታ ያገኛል ከአንድ ፕሮግራም በኋላ ማለት ነው።
Prank ተደርጎ እኔ አድርጌበት።
ምኑ ይህንን ኧረ አልሰጥሽም።
ኧረ ትሰጠኛለህ። አይ አይ አሁን አንጣላ፣ አሁን አንጣላ፣ እኔ እናንተ አንጣላ
አላደርገውም። ይኸውልሽ ይሄ Almost 2 ወር ሊሞላው ነው።
እኮ አንጣላ፣ እኔ እናንተ አንጣላ።
አይ
ረፍ ተው።
ተው
የሴት እኮ ነው።
እኮ በቃ ችግር የለም። እኔ እንደማረገው አድርጌ prank አድርጌበታለሁ።
ልታደርጊበት? እሺ ግን
እንዴ!
ለአንድ ሰው ብቻ ነው የተፈቀደው ይሄ። እና ቤተሰቦች ያንን እንግዲህ ያንን ፕሮግራም ካካሄደን በኋላ ያው ተለቅ ያለ surprise ያደርጉናል ብዬ አስባለሁ። ያው እሱም ዛሬ ሀሳቡን ይቀይራል ብዬ አላስብም።
ሁለቱም የነፍስ መፈላለግ አላቸው። ምን ያስቃል? ምን ልትል ነው?
አይ ጥሩ ነው።
አይታችኋል ቤተሰቦች፣ ጀርባው ይጠናልኝ፣ ጀርባው ይጠናልኝ።
ጥሩ ነው ብቻ።
ይሄ ልጅ ሳቀ በጣም። ሁለቱም ይፈላለጋሉ ስል ሳቀ። ስራ ተነስ። እኔ ስንት ስንት ላቤን ጠብ እንዳደረኩ እኔ ነኝ የማውቀው። አንድ አመት ሙሉ አንድ አመት።
በጣም እንዴ።
ያቺ ዝናብ ግን እውነት፣ ያቺ ዝናብ እውነት ስራዋን ሰርታለች። ያቺ ዝናብ ያቺ ዝናብ ባትኖር ኖሮ ዛሬ እዚህ ባልደረስን ነበረ። ስለ prank ኡ አልነገርናችሁም ቤተሰቦች። ያው አንተ አታውቅም።
ምን እንደማታውቅ ሰው።
ባዳ አደረግን።
ልጅ ጀርባ መጠራት አለበት ያልኩት ቤት እውነትህን ነው። ልጅ ጀርባ መጠራት አለበት።
ተናግሬያለሁ እኮ። እና ምን መሰላችሁ፣ እጥር ምጥን ቅልል ያለች prank ናት።
አይ፣ እሱን በሌላ
ያው ከዚህ በፊት ማዊ የሆነ ነገር አድርገው ነበረና ዛሬ አፉሚ ትጠራውና ይህንን ፕሮግራም ያዘጋጀሁት አንድ ነገር ልነግርህ ነው፣ በዚሁም ውስጤ ላይ ያለውን ስሜት ልገልጽልህ ነው ብላ አፈቅርሃለሁ፣ እወድሃለሁ፣ ቤዚ ጥላ ሄዳለች። ስለዚህ ከዚህ በኋላ አንተ ከኔ ጋር ነው መሆን ያለብህ ምናምን ብላ እንደውም እንድታገባኝ እፈልጋለሁ ብላ እኔ ተሳስቼ ነው ቅድም።
አግኝቼዋለሁ።
እንድታገባኝ እፈልጋለሁ ብላ prank እንድታደርገው፣ ከዛ ያው ትንሽ romance የሆኑ ነገሮች አሉ፣ tragedy ም አለው ትላላችሁ።
እሱን ለእኔ ተውልኝ።
ኮሜዲ።
እሱን ለእኔ ተውልኝ።
ወንድ ልጅ ነው፣ ወንድ ልጅ ነው። ትንሽ እናንከራተዋለን።
አዎ።
ደጅ መጥራት
እኔ ላስደስተው ነው ማንከራትተው። አውሪ።
ያው እንግዲህ እንዳለው ነው። ትንሽ እናስደነግጠዋለን። ያው አይደነግጥም፣ በእርግጥ ይናደዳል ነው። መደንገጥ አይደነግጥም፣ ይናደዳብኛል በጣም። በቃ እንዳይመታኝ መጸለይ ነው እንግዲህ።
ችግር የለውም። ዋና መበሳጨቱን ነው የምፈልገው።
አይ እኔ አግዛለሁ።
በጣም ነው እንዴ እንዲበሳጭ የሚፈልጉት ናት ወይ?
ኧረ እኔ ያለሁልሽ መበሳጨት
ጓደኛ ግን መጥፎ ነው። ውይ፣ እኔ ጓደኛ አላምንም። በተለይ እነዚህ አላምናቸው።
እኔ እንዲከራተት
እኛም አናምንሽም።
አይ አንዴ ገብተሻል፣ አንዴ ገብተሻል፣ አንዴ ገብተሻል።
እኛም አናምንሽ እያለች ነው።
እኛም አናምንሽም።
እኔ አንስቼ ነበር።
አይዞሽ።
ይሁን እሺ ብቻ።
እና ቤተሰቦች ነገሩን ቀለል ሳረግላችሁ የሆነ ሳላንዛዛው ምናምን ሄኖክ እና ማርክ አንድ ላይ እየመጡ ነው። ለሄኖክ ያለንበትን ነግረ ነው። እሱም ነበረ ይህንን ፕሮግራም ስናዘጋጅና ማርክን ይዞት ሊመጣ ሄዷል።
ባይዘው ሁሉም የተባበሩ ማንም የቀረ የለም።
ድሮስ ለክፋት የማይተባበር ማን አለ?
ያው መጨረሻ ውብ ስለሚሆን የተስማማ ነው።
እሺ አሁን ፕሮግራሙን እዚች ጋር ዘግጀት ዘግጀት እናድርገው እየደረሱም ስለሆነ።
አድርገነዋል።
ያው አብረው እየመጡ ነው። እንደነገሩኝ ከሆነ ደርሰዋል። ቢበዛ ቢበዛ 2 ደቂቃ 3 ደቂቃ ቢፈጅባቸው ነው። እኛም ዝግጅታችንን ጨርሰናል። ከዚህ በኋላ ያለውን ነገር እንግዲህ እኛ ምንም አናደርግም፣ እናለቀልቃለን ነው። ከዚህ በኋላ እናጨበጭባለን ምናምን።
በደንብ ትገፉታላችሁ።
አዎ እዚህ ድረስ አብረንሽ መጥተናል። ፈረስ ያደርሳል እንጂ አይዋጋም። ከዚህ በኋላ ያለው ነገር
ቦታ ቀይሬ
ይዘሽው ነይ።
ልደት ነው። ልደት እየከበራችሁ ነው።
እና ወደዚህ።
የማን ልደት ነው? Surprise።
ልደት ነው።
ሳትነግሩኝ ቢያንስ እሺ ቆይ አይደለም ልብስ ለብሼ አልመጣም እንደዚህ።
አዘጋጅተንልሃል፣ አታስብ።
ለእሱ አታስብ።
Happy birthday።
ለብሶ ይምጣ ወይስ ለብሶ ይምጣ?
Happy birthday።
አዋ እንዴ እንደዚህ ምን ይሰራል?
ልብሱ?
አምጣልኝ።
ማለት?
ልብስ ይዘናል።
ኧረ ልደት አይደለም።
አይ የልደት ምንም እንትን የለውም። ይሄ ሁላ ሰው አታሸንፈውም።
ዝም ብለህ ሂድ።
ና እንሂድ፣ ና እንሂድ፣ ና እንሂድ።
ለብሰህ ነው።
እኔ እናንተ እንሂድ። ና።
ምንድን ነው?
ልበስ፣ ዝም ብለህ።
ምንድን ነው የምለብሰው?
ትለብሳለህ።
እንግዲህ ይፋ እንደሚያምርበት ተስፋ እናደርጋለን። ደግሞ ያምርበታል።
እኔና ግን ቆያችሁ ትንሽ።
ምንድን ነው ቤኪ ያለበስከኝ?
በቃ ነገርኩህ። ዛሬ ትገባለህ፣ ትቆማለህ። ዝም ብለህ ትቆማለህ።
እሺ ቆይ ዝም ብዬ ሱፍ ለበስኩ።
ና ና ና ና።
አሳየው ላይ ቤተሰብ እኔ ምንም የማውቀው ነገር የለም። ምንድን ነው ግን ፕሮግራሙ?
የ27 ዓመት ሁለተኛ ልደት።
ሁለተኛ ነው ብለናል።
ቤተሰብ
ኧረ
በአንዴ ሁለቴ በአንድ ዓመት ሁለቴ።
ችግር የለም።
እኛ ጋር እንደዚህ እኛ ጋር እንደዚህ
ዲዛይን
ዲዛይን ያደረኩልህ እኔ ነኝ። እነዚህ shine የሚያደርጉትን ከእንትን ነው የሰጠኋቸው። ከ diamond እንትን አቅልጬ ነው ጠብ ጠብ ያልኩት።
እሺ ቆይ አይደለም happy birthday እንኳን ለምን አላላችሁበትም? እሺ ቤተሰብ እኔ ግን አልገባኝም።
Happy birthday okay፣ እንመልሰው እየበሉበት።
ምንድን ነው አልገባኝም። ምንድን ነው? እሺ ንገሩኝ። እኔ እንትን አትበሉኝ።
ሱፉ ተመችቷል። አሁን ሌላ ወሬ።
Okay ሱፍ ስጦታ ነው።
ሱፉ ተመችቷል።
አዎ እውነት በጣም ደስ ብሎኝ፣ ግን የሸሚዝ አድርጌ ከረባት ምናምን አውልቀው ደበርኳችሁ።
ወደኸዋል?
አይ ግን አልፈልግም።
አይ ያምራል ማለት ያምራል፣ ደስ ይላል። ግን ፕሮግራሙ ደግሞ ማን ሊመጣ ነው? እኔም ብቻ ነኝ ሚዜ ወይስ?
ይህ ፕሮግራም የኛ ነው።
በቃ እዚህ ያለ ነው።
እዚህ ያለ ተጨማሪ ሰው ምናምን
ከፋ እንዴ?
በጣም አዎ።
ነበረ።
ንገሩኝ፣ ንገሩኝ፣ ምንድን ነው ሚስጥሩ? ንገሩኝ። ምንድን ነው የምትስቀኝ? አንቺ አንድ ሁላቸውም ደግሞ አምሮባቸዋል። ቤተሰብ
እኛ እየሳቅን አይደለም። እናንተ ሁለታችሁ አውሩ፣ እኛ የሆነ ቦታ ደርሰን እንመጣለን።
ማለት ደብራችሁ
አይ እንትን ቅኔው እዛ ጋር
አዎ፣ ይፈታል።
በሁለቱ ፍሬ የሆነ ነው የምናስረዳና መጀመሪያ እሷ ታስረዳ፣ ተተኪ
ከዛ እነሱ ይቀጥላሉ።
Don't worry እንዳፈረ በሰው
የት ልትሄዱ ነው?
አለን።
ጠንከር በል።
የት ናችሁ?
ቤኪ ቆይ፣ ቤኪ ና ና ቆይ ና አንተ ወደዚህ መጀመሪያ እኔን ጨፍናለህ።
ለምንድን ነው የምጨፍነው?
ና እሺ፣ ጠጋ በል ወደዚህ ና፣ ጠጋ ጠጋ በል ልሰርልህ።
ስጪኝ፣ ችግር የለም።
አይደለም ቤኪ፣ ቆይ ለምንድን ነው ንገሪኝ፣ መጀመሪያ ንገሪኝ።
እንዴ ቅኔ ይፈታልህ።
ቆይ ቆይ እንዲገባ ትፈልጋለህ፣ መረዳት ትፈልጋለህ አይደል?
ከዛ አይንን
ሁሉ ነገር ለምን እንደሆነ
እኮ እሺ ንገሩኝ እና ለምን እታሰራለሁ? አየሁት እኮ።
አይ አይ ያላየኸው ብዙ አለ።
እስከ ዛሬ ምንም አስቸግረን አናውቅም። ስለዚህ ዛሬ እሺ ብቻ በለን፣ ምንም አንልም። በኋላ የምትደሰትበት የምትወደው ነገር ነው።
አይ፣ ቤኪ
ገባ? ምንም እንትን አትበለኝ። እሺ እምቢ እምቢ ምናምን አትበል። በኋላ ላይ ካልተመቸ ከደበረ ምናምን በቃ ስንል እንዴት ነው ስንል እምቢ ብለህ መውጣት ትችላለህ። እኛ ስንመጣ እንዴት ነው ስንል ከዛ ውጪ ዝም ነው እሺ የምትለው።
ግን ምንም አልገባኝም።
መፍታትም አትችልም።
ምንም መፍታት አትችልም።
መፍታትም አይቻልም።
እችላለሁ።
አይቻልም።
መፍታት አትችልም።
አይቻልም።
ማርያምን
እንዴ ራሱ
እሱ ቀስ ቀስ በል።
ራስ
ማርያምን አልስማማም።
መጥፎ ነገር ስትል ይመስላል።
እኮ ይኸውልህ ተሰብስቦ
አትልም አውቃለሁ።
አለቀ።
እችኛዋን ደግሞ ፍታ።
ና ይፍታው።
እሺ።
እሺ ና ና ቀና በል። ትክክለኛ
አዎ አሪፍ ነው።
ኡፍ፣ እሺ ምን ልትይኝ ነው? ለምን አሰርሽኝ ግን? አልገባኝም።
ለምን ነው?
አዎ ቤኪ ግን እንዳትሄድ ነው።
እኔ አለው አለው አለው።
እንዳትሄድ። እሺ እሺ ይኸው።
እሺ ቁም። ቁም። ከዘራ ነኝ።
እሺ
አለው።
አለ አለ ይኖራል።
በማርያም እሺ ቆሜ የለው።
እና ደህና ነህ?
እግዚአብሔር ይመስገን።
እኔም ደህና ነኝ እግዚአብሔር ይመስገን።
ኧረ ጨነቀኝ፣ እመቤቴን ጨነቀኝ።
አለን አለን፣ አታስብ። መፍታት አይቻልም ብያለሁ። እና ብትናደድ ምንም ብትል መፍታት አይቻልም።
ማርያምን እግሬ እያንቀጠቀጠኝ ነው።
መፍታት አይቻልም።
እረፊ።
ትቀመጣለህ? አይ ቁም፣ እንደዚህ ነው የሚሻለው።
እሺ እቀመጣለሁ። ችግር የለም ካስቀመጣችሁ።
አይ ችግር የለም እንደዚህ ትሆናለህ። እና ወደ ጉዳዩ ስገባልክ ይህ ፕሮግራም የተዘጋጀው እኔ በይፋ አደራዬን እንደተቀበልኩኝና እረፍ ዋ እረፍ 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 እኮ እየነገርኩህ እኮ ነው።
እሺ፣ ምንድን ነው?
ለምንድን ነው እንትን የምትለው?
እሺ ምንድን ነው?
ቤዚን አንተን ለእኔ ሰጥታኛለች አደራ ብላ እና እኔ አንተ ስታዝን ስትከፋ ምንም ስትሆን ማየት ስለማልፈልግ እናም በቤተሰብ ፊት እኔ አደራዬን መቀበል ስላለብኝ እና ይህንን ፕሮግራም ያዘጋጀሁት
የምን ፕሮግራም ነው? አፉ ምንድን ነው? ስለምንድን ነው የምታወሪው?
ልነግርህ እኮ ነው፣ እነግርሃለሁ።
እሺ አይኔን ለምን አሰራችሁ?
እንዳትፈታ ነግሬሃለሁ፣ እንዳትፈታ። እና እኔ አንተን
በማርያም እያስጨነቅሽኝ ምንድን ነው?
እረፍ ዋ ይኸውልህ፣ እረፍ።
እሺ ምንድን ነው?
ስማኝ፣ ይኸውልህ እኮ ስማኝ፣ አታቋርጠኝ።
እየሰማሁሽ እኮ ነው።
አንተ እኮ ነህ እንዳልነግርህ የምታደርገኝ። አንዴ ስማኝና ልንገርህ ሁሉ ነው። እና ብዙ ጊዜ አስቤዋለሁ፣ ግን ያው አሁን ደግሞ ያለህበት ሁኔታም ምናምን ነገር ስላለ ያለህበት ሁኔታ ስላለ ነው ያለፈው ነገር አልፏል።
በማርያም ምንድን ነው? እሺ እኮ ሁሉም ነገር አልፏል እኮ በቃ።
ግን ደግሞ ከዚህ በኋላ ደስተኛ ሆነክ በቃ በተረጋጋ መንፈስ ጊዜህን ህይወትህን እንድትኖር ስለምፈልግ ነው ዛሬ ይሄንን ፕሮግራም አዘጋጅቼ እነ ቤኪም እነ ሂኒም ተባብረውኝ ይሄንን ፕሮግራም ያዘጋጀሁት ለአንተ ነው።
አይ ምንም አያደርግም እኮ ይሄ ምን ፕሮግራም ያስፈልግ?
እና ስማኝ፣ አንዴ ስማኝ፣ አደራዬን በደንብ መቀበል አለብኝ ብዬ ስላሰብኩ ነው። ከአሁን በኋላ ማዘን የለም፣ እንድተክዝም ምንም ነገር ውስጥ እንድትገባ አልፈልግም እና እንድታገባኝ እፈልጋለሁ። እንዴ ቆይ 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 ቆይ።
ልቀቂኝ በእግዚአብሔር።
ቆይ ቆይ